Testimony. Kingdom Testimony. Prophetic Center. Prophetic Center.
ያንተን መንጻት እኔ ምን እለዋለሁ? እወደዋለሁ። ያንተን ከዚህ እርግማን ወጥቶ ሙሉ ሰው ሆኖ ማየትን ምን እላለሁ? እወዳለሁ። በጌታ በኢየሱስ ስም ሰዎችን ስለምትወዱ የአፋችሁ ቃል ለፈውስ ይሁን። የአፋችሁ ቃል ለነፃነት ይሁን። የአፋችሁ ቃል ለአርነት ይሁን። ለሚዲያ ፍጆታ አይደለም፣ ለጉባኤም ጭብጨባ አይደለም። ቀጥሎ ኢየሱስ ራስን ሄደ አሳይ አለው ይላል። ለካህን አሳይ አለው። ነገር ግን አትለፍልፍ አለው አይደል? ለፍጆታ አይደለም ኢየሱስ የፈወሰው። አይታችሁታል። ሰውየው ግን ሄዶ ምን አለ ይላል? አወራ። ጌታ ግን ምን ይለዋል? ለካህን አሳይ፣ ወሬ ግን ምን በል? ዝም በል። ሰዎችን ስለማንወድ ገና እኮ እጅ አልጫንክም። ተነስቶ ዛሬ ካሜራው ይታሰባል። አቤት ስማ፣ በቃ ብድግ፣ ከዛ በሰልፍ የሚደረደር ተፈዋሽ አይፈወስም። ለምን? ኢየሱስ ስለ ፍቅር እንጂ የሚያስበው ኢየሱስ ስለ አንተ የሚዲያ ሽፋን ምን አይልም፣ አያስብም። ማንም አየህ አላየህ፣ ከዚህ ቀን በኋላ ስለምትወዳቸው ፈውሳቸው። ሰውን የሚወድ ሰው ጉድጓድ ውስጥም ቢሆን ያድነዋል።
አሜን።
ኢየሱስ እንዲህ ያለ የፍቅር ልብ ነው ያለው። ማቴዎስ 15:30ን ጨምሩ እናንተ። ክብር ለኢየሱስ ይሁን። የኢየሱስን ሐሳብ ነው አይደለ ለመከተል ያለ ነው። ሶስተኛ፣ በተቃውሞ ብዛት አላቆሙትም። ሌላኛው ኢየሱስ ባህሪ ነው። በተቃውሞ ብዛት አላቆሙትም ወይም አልቆመም። በተቃውሞ ብዛት አላቆሙትም ወይንም አልቆመም። ጻፉት። ብዙ ትችቶች የደረሱበት ቢሆንም በመጽናት እውነተኝነቱን አሳይቷል። ኢየሱስ ብዙ ትችቶች የደረሱበት ቢሆንም በመጽናት እውነተኝነቱን አሳይቷል። ይሄ እኔ እንደ ማሳያ አንድ ጥቅስ ላንሳ እንጂ ተጀምሮ እስኪያልቅ ድረስ ኢየሱስ በተቃውሞ ብዛት ያልቆመ መልእክተኛ ነው። የኢየሱስ ተቃውሞ ከእርግዝና ነው የጀመረው። እስከ የት ስትሉኝ እስከ resurrection ተነስቶም ይቃወሙታል፣ ሰርቀውት ነው ተብሎ። ነገር ግን በየትኛውም ተቃውሞ ያልቆመ መሪ ነው፣ ያልቆመ መልእክተኛ ነው። ለዚህ ነው ሰማይ ከምድር የተጣበቀ ሲቃወም ቀጥል የሚልህ፣ መንገዱን ስለሄደው ማለት ነው። ሉቃስ 23 ቁጥር 32። ሌሎችንም እዚህ ጋር አንድ ሀሳብ ላሳያችሁ ስለፈለግኩ ነው። እናንተ ሙሉን ማየት ትችላላችሁ። ሌሎችንም ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገደሉ ዘንድ ወሰዱ፣ ይገድሉ ዘንድ ወሰዱ። ቀራንዮ ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎቹንም አንዱን በቀኝ ሁለተኛውን በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት። ሕዝቡም ቆመው ይመለከቱት ነበር። መኳንንት ደግሞ ሌሎችን አዳነ፣ እርሱ በእግዚአብሔር የተመረጠ ክርስቶስ ከሆነ እራሱን ያድን እያሉ ያፌዙበት ነበር። ጭፍሮችም ደግሞ ወደ እርሱ ቀርበው ሆምጣጤ አምጥተው አንተስ የአይሁድ ንጉሥ ከሆነ ራስህን አድን እያሉ ይዘብቱበት ነበር። ይህ የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በዕብራይስጥም ፊደል የተጻፈ ጽሕፈት ደግሞ በእርሱ ላይ ነበር። ከሰቀሉት ከክፉ አድራጊዎችም አንዱ አንተስ ክርስቶስ አይደለምን? ተቃውሞ ዘበት ማለት ነው። ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። አንድ ድል አልታያችሁም? እዚህ ውስጥ ምን ብላችሁ ነው የጻፋችሁት? በተቃውሞ ውስጥ ምን አረገ? ራሱን እውነተኛ እንደሆነ ምን አለ? አሳየ። አንድ እዚህ ጋር ታያላችሁ። አንድን ሰው salvation ሰጠው። መስቀል ላይ አብሮት የተንጠለጠለው ምን ብሎ እኛስ ስለ ስራችን ነው ይሄንን የተቀበልነው፣ ይሄ ግን ጥፋት የሌለበት ነው። በሌላ አማርኛ እየተቃወሙት ነው፣ ነገሩም የተቃውሞ ነው። ነገር ግን ኢየሱስ የመጨረሻ መስቀል ላይ እንኳን ደርሶ በእውነት ማንነቱ ሰዎችን ምን ይላል? ይመልሳል። ሁለተኛ ላሳያችሁ፣ በዚሁ ተቃውሞ ውስጥ እውነተኝነቱን ያረጋገጠበት ኢየሱስ ጌታ ነው። 6 ሰዓት ያህል ነበረ። ጨለማም እስከ 9 ሰዓት በምድር ሁሉ ላይ ሆነ። ፀሐይም ጨለመ፣ የቤተ መቅደስ መጋረጃ ከመካከሉ ተቀደደ። ኢየሱስም በታላቅ ድምፅ ጮኾ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንንም ብሎ ነፍሱን ሰጠ። የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበር ብሎ እግዚአብሔርን አከበረ። ሁለተኛ የመቶ አለቃ ከሚጠብቁት ከሰቀሉት መሃል ማለት ነው። ይሄ ሰው በእውነት የእግዚአብሔር ምንድን ነው? ጻድቅ ሰው ነው፣ ከእግዚአብሔር የተላከ ነው ብሎ እግዚአብሔርን አከበረ። Testify አደረገ ህይወቱን ማለት ነው። እውነተኝነቱን ማንነቱን አረጋገጠ። እውነተኝነቱን ለማረጋገጥ ኢየሱስ የግድ የሚደግፉት ሰው አላስፈለገውም። የተቃውሞውን መንገድ በእውነትና በጽድቅ መሄድን ያስፈለገው። እውነተኝነታችሁን ለማረጋገጥ በህይወታችሁ የተቀበላችሁትን ህይወት በጽድቅና በትክክል መሄድ ያለባችሁ እንጂ የእናንተን ትክክለኝነት ለማረጋገጥ የብዙሃን ደጋፊነት አያስፈልጋችሁም። ተቃውሞዎችን ለእውነተኛ ማንነት መገለጫ አድርጋችሁ መጠቀም አለባችሁ። ስደቶችን፣ challenge ኦችን እውነተኛ ማንነታችሁ prove ተደርጎ ለሰዎቹ ምስክር እንዲሆን። ገና እናትሽ 2 ሳምንቷ ጌታን በመቀበልሽ ስለተቆጣችሽ ቤት ለመከራየት አታስቢ እና በ2 ሳምንት ነፍስ አይለብለብ ወይም ነፍስሽ አይለብለብ። ተቃውሞ አይደለም፣ ነገር ግን እውነታውን ለማሳየት ስሪ። እንደ አገር ትንሽ challenge ሲደርሰው አንዳንድ ሰው የአሜሪካ ቪዛ ካለው no፣ ማንንም አታስፈራራ። በተቃውሞ ውስጥ እውነተኝነትን ግለጥ። መስሪያ ቤት ይሆናል፣ church ይሆናል፣ የትም ይሆናል። ኢየሱስ ስለተቃወሙት ቦታውን አልለቀቀም። ስለተቃወሙት አማራጭ አልፈ ጳውሎስ ለአይሁድ ቤት እያስተማረ አልተቀበሉትም። በቃ ወደ አሕዛብ ዞር እንላለን። እግዚአብሔር ለአሕዛብ ብርሃን ትሆናለህ ብሎ ምን ብሎኛል? ፈርቷቸው ነው አይደለም።
እዛ ጋር ያለውን mission ስለጨረሰ ነው። Mission ህን ባልጨረስክበት የሚገጥሙ challenge ኦችን ሁሉ በእውነተኛ ማንነት prove አድርገህ መጨረስ አለብህ። ካልጨረስክ እዛ ቦታ ያለህን ተልእኮ ተቃውሞ ኃይል ስለበዛብህ ስፍራህን መልቀቅ የለብህ። የገዢ ቁጣ በተነሳብህ ጊዜ ስፍራህን ምን አትበል። እቺ የጴንጤ master ጥቅስ ናት። ግን እንደዚህ ብሎ የሚጠቅሱልህ ራሱ የሉም ቦታው ላይ። ኢየሱስ ግን ይላል፣ ገዢ ብለህ አንድ ይመስላል የተነሳበት ከጭፍራ ህዝብ ሁሉ ነው ዙሪያው የተነሳው። ወንድሞቹ ጭምር ይቃወሙት ነበር። ነገር ግን ተቃውሞችን ሁሉ ለእውነተኛ ህይወት መገለጥ ተጠቅሟል። ክብር ለኢየሱስ ይሁን። ጌታችሁም ሄዷል፣ መሄዳችሁ አይክበዳችሁ። ኢየሱስ ጌታ ነው። በዚሁ በተቃውሞ ውስጥ ኢየሱስ በተላከበት ስራ ውስጥ ተቃውሞ አንዱ የመንገዱ ባህሪ እንደሆነ አሳይቷል። የመጀመሪያው በመጽናት እውነተኝነቱን አሳይቷል ነው አይደል ያልኳችሁ? ሁለተኛው እስቲ ደስተኛ ነኝ በሉ።
ደስተኛ ነኝ።
ከልባችሁ በጌታ ደስተኛ ነኝ በሉ።
በጌታ ደስተኛ ነኝ። ሃሌሉያ።
ሃሌሉያ። የሚመጣ ዘመን የተፈተነ ህይወታችሁን ይከተል።
አሜን።
ይህ ትውልድ ከአፋችሁ ቃል ይልቅ የተፈተነ ህይወታችሁን ይከተል።
አሜን።
የተፈተነ ህይወት ይሁንላችሁ። ለብዙዎች ማውራት የሚችል ህይወት ይሁንላችሁ።
አሜን።
ብዙዎችን dominate ማድረግ የሚችል ህይወት ይሁንላችሁ።
አሜን።
የትውልድ አባት ተብሎ በሚመጣ ዘመን የሚወጣ ምን አይነት ሰው እንደሆነ ታውቃለህ? በቃሉም በህይወቱም መንገዶችን ያለፈ ሰው ነው። የዚች ምድር የሚቀጥል ዘመን አባቶች ጢማሞች አይደሉም፣ ጠጉረ ነጮች አይደሉም። እመኑኝ፣ እግዚአብሔር ለትውልድ አባት እያደረገ ያሳድግሃል። የሆነ nation አለ ከጀርባ አንተን የዚህ ትውልድ አባት ብሎ ሊቀበል ህይወትህም ቃልህም የኖርክባቸው መንገዶችም ለሚሰማ ትውልድ ተጽዕኖ መፍጠር የሚችል ያን ለመሆን ከፈለግ መንገዱን አትፍራው፣ መንገዱን ሂደው። የተልእኮ አንደኛው ምስክር እንዲህ ያሉ የተቃውሞ ህይወቶችን ማለፍ ነው። ለዚህ ነው ኢየሱስ ተቃውሞን አንዱ የመንገዱ ባህሪ እንደሆነ አሳይቷል። ማቴዎስ 12:24 ባህሪው ነው ብሎ ነው ኢየሱስ የቀጠለው እንጂ ቁጣ ስለሆነበት አይደለም። አንተም ባህሪው ነው መንገድ ላይ እንዲህ አይነት ነገሮች ሲገጥሙ፣ አሌሉያ፣ አትደንግጥ። በደል አይገኝብህ። በደል ተገኝቶብህ ከሆነ ከባድ ነው። በደል አይገኝብህ። ኢየሱስ በተቃውሞች ውስጥ ሁሉ ፍጽምና ይሱ ነበር። ይቃወሙታል እንጂ እውነተኛ ምክንያት አያገኙበትም። ብቻ መጠንቀቅ ያለብህ ከሚያነሱት ነገር ጋር ህሊናና እግዚአብሔር second person ማስረጃ የሚያደርገው ነገር አይገኝብህ። ገብቷችኋል? ራሳችሁን አንጽታችሁ እየሄዳችሁ ሰማይና ምድር ቢቃወማችሁ የመንገዱ ባህሪ ነው። ማቴዎስ 12 እንዲህ ይላል። ከዚህ በኋላ ጋኔን ያደረበትን እውር ዲዳ ወደ እርሱ አመጡ። እውሩን ዲዳውንም እስኪያይ እስኪናገር ድረስ ፈወሰው። ሕዝቡ ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው ይህ በብዔል ዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉት። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በእርሷ የምትቃወም መንግሥት ሁሉ ትጠፋለች። እርስ በእርሱ የሚለያይ ከተማ ሁሉ ወይም ቤት አይቆምም። ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በእርሱ ተለያየ። እንግዲህ መንግስቱ እንዴት ትቆማለች?
እኔስ በብዔል ዜቡል አጋንንትን የማወጣ ከሆንሁ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባችኋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንሁ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል። ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋር የማያከማች ይበትናል። ምን እያላቸው ነው? ከኔ ጋር ያልሆነ ምን ይለኛል? ይቃወመኛል። ስለዚህ ካልሆነ ሰው appreciation አልጠብቅም። Already መንገዱ ነው። ከኔ ጋር ካልሆናችሁ ምን ትሉኛላችሁ? እያወራ ያለው ስለምኑ ነው ማለት ነው? ስለ መንገዱ ነው። መንገዱ የሚያመጣው ትርፍ ነው። በመንገዱ የኔ partner ከሆናችሁ አትቃወሙ። በመንገዱ ላይ ግን ተቃዋሚዎቼ ከሆናችሁ ምን ትሉኛላችሁ? መንገዱ ነው። አብሮ በመሆንና አብሮ ባለመሆን የሚመጣ ምንድን ነው? ውጤት ነው። ጌታችሁን ብዔልዜቡል ካሉት እናንተ ሌላ ነገር ቢሏችሁ ይገርማችኋል? አይግረማችሁ። ከኢየሱስ በላይ የተሰደበ ከፀሐይ በታች የለም። ከኔ ጋር የማያከማች ይበትናል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይም ያለ ይቀጥላል ማለት ነው። መንገዱ ላይ ያመጣው ውጤት ነው እንጂ ሰዎች ስለወደዱትና ስለጠሉት የሚመጣ ታሪክ አይደለም። ማቴዎስ 20 18 እስከ 28 እናንተ አንብቡት። ሀሳቡ ምንድን ነው የሚለው? ጌታ ኢየሱስም ወደ ኢየሩሳሌም እየሄደ ይላል። 28 18 እስከ 28 እየሄደ እንዲህ ይላቸዋል፣ እሄዳለሁ፣ በፈሪሳውያንና በጻፎች እጅ መከራን እቀበላለሁ። ደስ አይልም? አይ አያለው ከፊት የሆነ challenge አለ። እግዚአብሔር ግን ጸጋ ይሰጣል። ይሄኛው ግን ምን ይላል? እሄዳለሁ ይላል። የሰው ልጅ በጻፎችና በፈሪሳውያን እጅ ታልፎ ይሰጣል፣ የወደዱትንም ያደርጉበታል። ምን እያለ ነው ጌታ? መንገዱ ራሱ ብዙ ምን አለው እያላቸው ነው። ተቃውሟል። ሶስተኛ፣ ለአባቱ ያለውን ፍጹም የሆነ ታዛዥነቱን አሳይቶበታል። ለአባቱ ያለውን ፍጹም የሆነ ታዛዥነቱን አሳይቶበታል። ሃሌሉያ። በምን? በተቃውሞ ውስጥ። ፊልጵስዩስ መጽሐፍ ምዕራፍ 2፣ ፊልጵስዩስ 2 ታስታውሱታላችሁ። ለሞት ይኸውም የመስቀል ሞት ምን አለ ይላል? ታዘዘ። መንገዱ ከባድ ነው፣ ግን ለአባቱ ያለው ፍጹም ታዛዥነት አሳየበት። የተቃውሞ መንገድ ለኢየሱስ መጯጫ አይደለም፣ ስራ ሰርቶበታል። ሰዎች ሲቃወሟችሁ ለወንጌል ስራ አድርጋችሁ ለውጡት። ቀኝን ለሚመታ ቀኙን ምታው አይልም። ግራህን ደግሞ ጨምረህ ምን በለው? ስጠው። ላስጠንቅቃችሁ፣ ያለ በደላችሁ ማንም ሰው ሲቃወማችሁ ካገኛችሁ ያንን የተቃውሞ መንገድ ከነኚህ ለሶስቱ ለአንዱ ተጠቀሙበት። ወይ በመጽናት እውነተኝነታችሁን አሳዩበት፣ ወይ ያ ተቃውሞ የሚሽናችሁ አንዱ መንገድ እንደሆነ አውቃችሁ ለሌሎች ንገሩበት። ሶስተኛ፣ እግዚአብሔር አብን አክብሩበት። በደል አልሰራ፣ ቀኝን ሲመታ መልሰህ ግራውን ከመታ ተሸናነፍክ። እጃችሁ በሌለበት ነገር ሰዎች ሲነሱባችሁ ጭቃችሁን ለመቀባት እንድትሄዱ አያበረታታችሁም። ጭቃ ከሌለባችሁ ነጽታችሁ ሂዱ። ሲቀባቡ የምታያቸው ሰዎች ሁለቱም ጭቃ አለባቸው። ሰምተኛል? አትቀባባ። እሱም አንተ መተህ እሱ ላይ ብለድፍ ጭቃ ከሌለው ምኑን ይለድፍብሃል? ከሌለህ መልስ የለህም። ሲመላለስ የምታየው ሰው ካለ ጭቃ ለጭቃ ነው ሁለቱም። ናና ለቅልቀኝ፣ የፈለግከውን አድርግብኝ። እኔ እጅ ላይ ጭቃ ከሌለ አንተ ላይ መልሼ መለደፍ አልችልም። የአንተን ጭቃ የሚያነጻ ደም አለኝ። Finish። ገብቷችኋል ማወራው? ኢየሱስ ለዛ ነው ሲሰድቡት ተመልሶ ምን አላለም ይላል፣ አልሰደበም አይደል? ለምን? የስድብ ጭቃ የለውም። ሲቃወሙት መልሶ ምን አላላቸውም? አልተቃወመም። ለምን? የለውም። የሌለህን ከየት ታመጣለህ? እባካችሁ ወንጌል ነው መከራውን የሳበብኝ ካላችሁ ወንጌል ጭቃ የለውም። ይህን መንገድ እንድሄድ ያደረገኝ የተቀበልኩት ዓላማ ራዕይ ነው ካላችሁ የእግዚአብሔር ዓላማና ራዕይ ደግሞ ሌላን ወንድም የሚቀባ ጭቃ የለውም። ራሱን እየኖረ ነው የሚሄደው። እዚህ ውስጥ ካላችሁ የምትመላለሱ ሰዎች ለራሳችሁም ይሁን ለማንም please፣ ጭቃው የወንድማችሁ ብቻ ሳይሆን እናንተም ጭቃ አለባችሁ። ኑሯችሁን ነው መኖር ያለባችሁ። ህይወታችሁን ነው መቀጠል ያለባችሁ። መንገዳችሁን ነው መሄድ ያለባችሁ። ኢየሱስ ይባረክ። አራተኛ፣ ይሄ የሚገርም ነው። እስካሁን የሚገርም ነው አይደል? ክብር ለኢየሱስ ይሁን። ተመሳስሎ ለመኖር ሳይሆን ትክክለኛ የሆነውን ነገር ለማድረግ የቆረጠ ነበር። ተመሳስሎ ለመኖር ሳይሆን ትክክለኛ የሆነውን ነገር ለማድረግ የቆረጠ ነበር። እንዲጻፉልኝ ከስሩ አንድ point። ይህች ዓለም ተመሳስሎ የሚኖርባትን የማትቃወም ዓለም ናት። ጴንጤ ስለሆንክ ዓለም አታሳድድህም። በጵንጥጥና ውስጥ ግን የምትመራበት መንገድ ነው ወይ ስደት ወይ ደግሞ ወዳጅነት የሚፈጥረው። አንድ church አይተን ነበር አይደል? ምንም ተቃውሞ የሌለባት ከሰባቱ ቤተ ክርስቲያን አላየንም? ከተቃውሞ ነፃ። ከዛ የተነሳ ሙታን የተባለች ሰርዴስ ትዝ ይላችኋል። ሙት ክርስቲያኖች ያሉባት reason ተቃውሞ የለባትም። ስለዚህ ከህዝቡ ባህል ጋር ተመሳስላ ነው የምትኖረው። ምዕመኖቿ ምን አይነት ናቸው ይላል? ሙት ናቸው። ይቺ ምድር ስለ ጰነጠጥክ አትቃወምም። ልድገመው፣ ጴንጤ ስለሆንክ ምንም አይፈጠርም። ጴንጤ ከሆንክ በኋላ ግን ምን አይነት የህይወት ስርዓት ትከተላለህ? እሺ፣ በጌታ ነህ። እስቲ የዓለም ስርዓት ንገሩኝ። ጠፍቶብኝ እኮ ነው። ወንድሞች ቢራ ይጠጣሉ። ላለመለየት ብለህ ቢራ አትጠጣም። ምንድን ናት ያቺ ወይኗ? ከ fellowship ኡ ላለመራቅ ብለህ ምን ታዛለህ? ጉደር ተስፋ ያደርጉሃል። ከ6 ወር በኋላ ዳሽን ቢራ ያነሳል። አንተ ራስህ ወይኑን የጠጣኸው አምነህበት አይደለም፣ ላለመለያየት ብለህ ነው። በተመሳሰልካቸው ቀናት ሁሉ አይቃወሙም። በጣም የወረደ ነው ያወራው።
መሆን ሳይሆን ስደቱ ምን አይነት የልዩነትን ህይወት አምነህ ትኖራለህ? በጣም እናንተ ስታዩቸው እንዴት ከዚህ ሰው ጋር ሰው ይኖራል የምትሉትን ሰው አንድ ጴንጤ የብብቱ ጓደኛ ሆኖ አይታችሁ ታታውቁ? እንዴት አብሮት ኖረ ስትሉ ሰውየው መታ መታ ነው። ኢየሱስ እንደሱ አይነት character አልነበረውም። ጌታ የምትከተሉ ከሆነ ተመሳስሎ ለመኖር ሳይሆን ትክክለኛውን ህይወት ለመግለጥ ወስኑ። ይቺ ዓለም ተመሳሳዮችን reject አታረግም፣ ትክክለኞችን ግን አትቀበልም። ለትክክለኞች ቦታ የላትም። እምነታቸውን አክርረው ለሚሄዱ ሰዎች ቦታ የላትም። እመኑኝ። ኢየሱስ ተመሳሳይነትን ቢመርጥ ኖሮ ያ ሁሉ ተቃውሞ ባልደረሰበት። ጌታ ይርዳን፣ ጸጋ ይብዛልን።
አሜን።
ጸጋ ይሁንልኝ በሉት እስቲ።
ጸጋ ይሁንልኝ።
እርዳታ ካንተ ዘንድ ላገኝ በሉት።
እርዳታ ካንተ ዘንድ ላግኝ።
አሜን።
አሜን።